ሰላም ሰላም፣ እንዴት ናችሁ? የኢየሱስ ስም የተባረከ ይሁን። እኔ ሰላም ነኝ። በጣም ነው የምወዳችሁ። ተባረኩ። ተመልከቱ ይሄንን ቪዲዮ። ጉድ እኮ የቲክቶክ መልካም ወጣት ምን ነካ? ስሙ ይሄንን።
ቲክቶክ ላይ ተቀምጬ አስተምራለሁ ምናምን የሚለውን ተው። 6 ሰዓት ጀምሮ ተኝቶ ውሎ ነው ጠዋት ሄዶ ጥሬ ስጋ የሚበላው። አስቀድሶ አያውቅም። ማንም እዚህ ቲክቶክ ላይ አስተምራለሁ የሚል የተዋህዶን አባቶች አይወክልም።
ማንም የሚያወራው ውሸት ነው። ጠዋት ተነስቶ ጥሬ ስጋ በልቶ ነው ከዛ በኋላ አስቀድሳል። ውሸት። ክብር ሁሉ ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። ስሙ ይሄንንም።
ያለ ምግብ መኖር ነው ወንጌል። ደርቀው ነው፣ ደርቀው ስላዩ አየ መናፍስቶች፣ የመናፍስት ዓለም፣ የመናፍስት ዓለም ሸለቆ ውስጥ ይኖራሉ፣ ገዳም ውስጥ ይኖራሉ፣ ውሃ የገማ ውስጥ እየተነክሩ። ተው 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 ተው፣ ነገር ማንም አይችልም። የጨለማ መንግስት፣ የጨለማ ኃይል ተመታ ዛሬ ከጉባኤው ላይ ተመታ ተመታ ተመታ። ሰው ማተብ ስላደረገ ጨለማ እንዳይመስልህ። ይሄ ማተብ ክርስቶስ ኢየሱስ ነው የሚሰብከው። አንድ ደብተራ ተብትቦ የሰጠኝ አይደለም። አንድ የሆነ ደብተራ ምናምን ውቃቢ የምትሉት ተብትቦ የሰጠኝ አይደለም። ይሄ የሰጠኝ ወንጌል ነው። ኢየሱስን ስትወደው ተዋህዶ ይገባል። በጣም ስታውቅ ያወቅ ጴንጤ ስትሆን ኦርቶዶክስ ትሆናለህ። ወንድሜ በደንብ ስማኝ። ጴንጤ በመሆን የሚገኝ የዘላለም ሕይወት የለም። ይህን የምነግራችሁ ለመጨረሻ ጊዜ ነው። ለምን ካልከኝ ጴንጤ የምትላቸው ምሁሮች፣ ጴንጤ የምትላቸው መምህራን የሚያስተምሩት እያንዳንዱ ትምህርት ገንዘብ ተኮር፣ ምድር ተኮር ስለሆነ ማየት እንችላለን። ትባረካለህ የሚል የመጀመሪያ ስብከታቸው ነው። ለምሳሌ የብልጽግና ወንጌል ተብሎ ስለመበልጸግ በጣም ያስተምራሉ። ብልጽግና፣ ማደግ፣ ህይወታችን በድሎት መኖር፣ ይሄ ደግሞ ወንጌል አይደለም። ክርስቶስ የተናገረው መጣ ወደ ምድር፣ ታረደ፣ ሞተልን። ለምን? ለኛ መከራ እየከፈለ ነገር በጣም ባዶ እያደረገ ነበር። ሲቸገር ነበር፣ ሲራብ ነበር፣ 40 ቀን እየጾመ ነበር፣ እየጸለየ ነበር። በዛ ሰዓት ሰይጣን መጥቶ ፈተነው። እንደዚህ አረገው፣ ይሄን ድንጋይ ዳቦ አድርገህ ብለው፣ ምክንያቱም ርቦት ነበር። አያችሁ፣ በዛ ሁሉ መከራ ውስጥ ክርስትና እየተራባችሁ ዋጋ የምትከፍሉበት እንጂ ለመብላት የምትኖሩት አይደለም። ለባርኮት የምትኖሩት አይደለም። ሙዚቃ ስለተደረደረ ውስጥ ስሜትን መንፈስ ቅዱስ የነካ እንዳይመስልህ። Speaker ኡ ሲቆም፣ keyboard ኡ ሲቆም፣ ይሄ መንፈስ ቅዱስ የምትለው የልምምድ ስሜት ይቆማል። አስረግጬ ነው የምነግርህ። የ mic ጩኸት፣ የ speaker ጩኸት መጣ፣ ሁላችንም እናወራለን በልሳን አሁን እንናገራለን። መጥቷል፣ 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 እየገባ ነው፣ እየገባ ነው። ይሄ መንፈስ ቅዱስ አይደለም፣ እንዳትሸወድ። መንፈስ ቅዱስ ክርስቶስ ኢየሱስ የዲሲፕሊን አምላክ ነው። ስነ ስርዓት ያለው፣ የሚያድን፣ የሚያዋጣ፣ ኃያል የሆነ ሁካት አይደለም ክርስቶስ ኢየሱስ። ወንጌል ትዕቢተኛ አያደርግም። አገልጋዮች
ለማንኛውም ከዛሬ ከጥቂት ወራት በፊት ገንዘብ ቸገረኝ ምናምን ብሎ አንዴ ጴንጤ አንዴ ኦርቶዶክስ የሆነ መሀል ላይ ነበር። አሁን ደግሞ ጥሩ ሽቀላ ላይ ነው። እንዳትረብሹ፣ መረበሽ የለበትም። ይሄ ማተብ ደብተራ አይደለም፣ ተብትቦ አይደለም፣ ብልጽግና ነው የሚሰብኩት። እኛ ስለ ድህነት እናውራሽ። በወንጌል ስም የሚነግዱ ሰዎች አሉ፣ ሌቦች አሉ። ይሄ የታወቀ ነው። ድሮም ነበሩ፣ አሁንም አሉ፣ ወደፊትም ይኖራል። በረሃብ ነው ወንጌል ይላል። ስለ ድህነት፣ ስለ ችጋር፣ ስለ ችግር እያወራን እንኑ ተጎሳቁለን በባዶ እግር እየሄደን የእግዚአብሔርን አንጀት ልንበላ ነው? ምን ልናደርግ ነው እንዲህ ብለን የምንሄደው? ወንጌል በባዶ እግር ነው ይላል ደግሞ አፉን ሞልቶ። ይሄ ነው ወንጌል? የአንተ ወንጌል ይሄ ነው?
ለግርማ ሞገስ ማለትም ሰው እንዲፈራቸውና እንዲንቀጠቀጥላቸው፣ ለገበያ ለጥይት ማለትም ጥይት እንዳይመታቸው፣ ለሌባ ሌባ ገትር የሚባለውን፣ ለመስተዋድድ ሰው እንዲወዳቸው፣ ለሕዝብ መስተፋቅር፣ ለሕዝብ አፍላ ማለትም ባለ ሆቴሎች፣ ባለ ስጋ ቤቶች፣ ባለ መጠጥ ቤቶች ወዘተ የሚጠቀሙበት ነው። ለስልጣን ማለትም ሰው እንዲገዛላቸው፣ ስልጣናቸው እንዲጸናላቸው፣ ከስልጣናቸው ሰው እንዳያወርዳቸው፣ ለዝና፣ ለመፍትሄ ስራይ፣ ለሀብት፣ ለአቃቤ ርዕስ ማለትም ራስን ጠላት ከሚሉት በአስማትና በድግምት ለመጠበቅ፣ ለምሳበ ንዋይና ለምሳበ ሰብ ወይም ገንዘብና ሰው መሳቢያ ወይም ማቅረቢያ፣ ለዕቁብና ለሎተሪ ወይም ዕቁብና ሎተሪ እንዲወጣላቸው በዕፀ ሰብስብ የሚደገም፣ ለአምጽኦ ብእሲት ማለትም ፍቅረኛ ወይም ትዳር ላጣ ሰው ማምጫ፣ ሕገ ጠብቅ ማለትም ያገባትን ሴት ሌላ ወንድ እንዳይነካት ቢነካትም አካሉ እንዳይሰራ የሚያደርግ ሲሆን የማያምናት ባል ወይም በስራ ምክንያት የራቀ ባል ሚስቱ ላይ የሚያስደግመው መተት ነው። በገጠር ያሉ ደግሞ ለከብት መስተሃድር የሚባል ማለትም ከብት እንዳይጠፋ። በነገራችን ላይ በገጠርና በክፍለ ሀገር ውጭ እያደሩ ሌባ የማይሰርቃቸው፣ ጅብ የማይበላቸው ከብቶች፣ በጎች፣ ፍየሎች፣ አህዮች አሉ። ባለቤቶቻቸው አስደግሞባቸው ነው። ይበላቸዋል የተባለው ጅብ ጭራሽ ይጠብቃቸዋል። የኛ
ብቻ ኢየሱስ እኛ ቤት ካለ ሙሉ ነው፣ በቂ ነው። ለሰላም ብንፈልግ እሱ አለ፣ ለእረፍት ብንፈልግ እሱ አለ፣ ለጤንነት እሱ አለ፣ ለወደፊት እሱ አለ፣ ለዘላለም እሱ አለ፣ ለሁሉ ነገር እሱ አለ።
ይሄ ሁሉ የተጠራው ሁሉ ኮተት በኢየሱስ ስም ተጠርጎ ይወጣል ከኛ ቤት። ኢየሱስ ብቻውን ያድናል። ሕይወት እሱ ነው። አንድ ኢየሱስ ለእኛ በቂ ነው። አንፈልግም። ለእንትንም ገዝተን፣ ለሰላምም ገዝተን፣ ለጤንነትም ገዝተን፣ ኢየሱስ ብቻውን በቂ ነው። ለሁሉም መፍትሄ አለው። እሱ ሕይወት ነው። ኢየሱስ ያድናል። ስሙ ይህንንም ኢየሱስ ነው ብለን ስንቴ ሰግደናል።
What? Bye bye. Take care.
ከታች ያለውን ፎቶ አያችሁ አይደል? ስንቴ ነው የሰገድነው? ኢየሱስ ነው ብለን ስንቴ ዋጋ ከፍለናል። ኢየሱስ ብቻውን ያድናል። በፎቶና በቅርጻ ቅርጽ ዋጋ አትክፈሉ። የእኛ እግዚአብሔር መንፈስ ነው፣ በሰው እጅ የተሳለ አይደለም። እንግዲህ ከዚህ ጉድ ነው እኛን ኢየሱስ ነፃ ያወጣል። ኢየሱስ ብቻውን ያድናል። ስሙ ይህንንም።
በደሟ ወይስ በደሙ የዳንከው?
እሺ፣ okay። ዓለም የዳነው የዳዊት ልጅ በሆኑ፣ ያው የእግዚአብሔር የዳዊት ልጅ በሆኑ ከድንግል ማርያም ሰው ሆኖ በተወለዱ በኢየሱስ ክርስቶስ ደም ነው።
Okay, so በክርስቶስ ደም ነው የዳንነው ማለት ነው እንጂ በደሟ አይደለም ማለት ነው።
በደሟ፣ የድንግል ማርያም ደም የሰው ልጆችን የኃጢአት ስርየት መስጠት አይችልም። ምክንያቱም እሷ ፍጹም ሰው ብቻ ናት። ሰው ደግሞ ሰውን ማዳን አይችልም። ክርስቶስ ፍጹም ሰው ፍጹም አምላክ ስለሆነ የዳነው በክርስቶስ ደም ነው እንጂ በማርያም ደም አይደለም።
Okay፣ ልክ ነህ። መጽሐፋችን ላይ በገዛ ደሙ ይላል፣ በስጋው ይላል፣ በስጋዋ አይልም። ትክክል ነህ። ተአምረ ማርያም ተአምር 12 ላይ ግን በደሟ የሚል ሐሳብ አለው። እሱን አስመልክተን ነው ይህን ጥያቄ ያነሳ ነው። ተአምረ ማርያም ተአምር 12 ተሳስቷል ማለት ነው።
ያ ክፍል እዛ ጋር ልክ አይደለም። እሱኛውን part በደሟ የሚለውን እዛ ክፍል ያለውን ቃል አልቀበልም። Literally ዋናው የማይሳሳተው መጽሐፍ ቅዱስ በደሙ ነው የዳነው ካለ እና ታምረ ማርያም በደሟ ነው ካለ ያ የጸሐፊው ስህተት ነው። እኔ እሱን አልቀበልም።
Okay፣ እሺ። ቴዲ ጥያቄ ካለ ምናልባት።
አይ የለኝም። በቃ ልደት ተባረክ። እኛም እያለን ያለ ነው ይሄ ነው። ወደ መጽሐፍ ቅዱስ ትምህርት ቤተክርስቲያን እንድትመለስ እንዲህ ያሉ በስህተት የገቡ ቃላት፣ ሀረጋትና አስተምህሮች ቤተክርስቲያን እየፈተሸች እንድታርም።
አሁን ይህን ስትሰሙ አንዳንዶች ሳያውቁ አይደለም ዝም ብሎ የሚከራከሩት፣ የጥቅም ጉዳይ ስለሆነ ነው። ያውቃሉ እኮ፣ አልቀበልም ይህንን ቦታ አለ። እውነታው ግን ይሄ ነው። ትክክል እኮ በኢየሱስ ደም ብቻ ነው ህይወት ያገኘ ነው፣ ባፈሰሰው ደም። ሌላ ሁሉ ውሸት ነው። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ይህንንም።
ድንግል ማርያም ፈጽሞ አታማልድም። አንድ አማላጅ አለ፣ ኢየሱስ ክርስቶስ ብቻ ነው። ድንግል ማርያም ፈጽሞ አታማልድም እያልኳችሁ ነው። ደግሞ ድንግል ማርያም ታማልዳለች የምትሉ ሰዎች ምናችሁ ነው የሚያማችሁ? እስኪ አስቡ፣ ቆም ብላችሁ አስቡ እንጂ። እንዴ ድንግል ማርያም እኮ አማላጅ ብቻ ሳትሆን የሁላችንም እናት ናት። ያለ ድንግል ማርያም አማላጅነት ዓለም ሁሉ ባዶ ነው፣ የለም። እውነት ነው የምነግራችሁ። እናቴ ትሙት ድንግል ማርያም የሁላችንም እናት ናት። እስኪ ድንግል ማርያምን የሚወድ comment ላይ ማርያም ማርያም ብሎ ይጻፍ። ይሄን ቪዲዮ ደግሞ በሚሊዮን share ፈልገዋለሁ። ምክንያቱም የማርያምን አማላጅነት የሚያምንና የሚያውቅ ሁሉ እንዲያው እፈልጋለሁ። ማርያም አማላጃችን የሁላችንም እናት ናት። ያለ ድንግል ማርያም ዓለም ሁሉ ባዶ ናት። ክብር ለማርያም።
በስሜት አይነት እናቴ ትሙት ታማልዳለች። እንዴ ተብሎ ነገር የለም። የተጻፈውን ካመጣ እንቀበላለን። ያልተጻፈውን የምታወራ ከሆነ እንዴት እንቀበል? ከየት እናምጣ? ሰው ሰራሽ ትምህርት። አማላጅ ኢየሱስ እንደሆነ መጽሐፍ ይናገራል። እስቲ ማርያም እላል አሳየኝ። በቃ በስሜታዊነት ብቻ ይህንን እንትን እናደርጋለን። አይሆንም። ህይወት ኢየሱስ ነው። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ይህንንም።
ወንድሜ ገብርኤል ለአንተ።
አማላጄ።
ዲያቆን ሰላሙ ገብርኤል ለአንተ።
አማላጄ፣ ጠባቂ፣ አሳዳጊ ነው።
ዲያቆን ኤፍሬም ገብርኤል ለአንተ።
አሳዳጊ፣ ጠባቂ፣ አማላጄ ነው።
ዲያቆን አፍቴ ገብርኤል ለአንተ።
አሳዳጊ ነው።
ቃሎት ያሰማል።
አያችሁ አይደል? መረጃና ማስረጃ የለም። አማላጃችን፣ አዳኛችን፣ ጠባቂያችን፣ ሁሉ ነገራችን ኢየሱስ ክርስቶስ ብቻ። መጽሐፍ ይናገራል። ሌላው በመጽሐፍ ቅዱስ ውስጥ የለም። ዝም ብሎ እኛ ያመንነውን አምነናል ብለናል ብለናል፣ አይሆንም። ሕይወት ኢየሱስ ነው፣ ሌላ የለም። ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ስሙ ይህንንም።
ራሱ እኔ ማርያም ራሷ በእውነት ናችሁ በህይወት ብትኖር ደስ የሚላት እኮ ለልጇ ሲዘምርላት ነው። እናንተ ይሄ እኮ ግራ የተጋባ ነገር፣ ይሄ እኮ አለማወቅ ነው እኮ። ግጥሙ ራሱ ቤት መታሁን፣ ግጥሙ ራሱ sense ሰጠ።
ሁላችሁም ባለማህተሞች comment ላይ ቅዱስ ዮሴፍ በ26 የዓመት እኮ ነው አይቀርም ቅዱስ ዮሴፍ ቤተክርስቲያን እያላችሁ comment ኡን አጨናንቁት። ባለማህተም ኦርቶዶክሳውያን ሁላችንም አዲስ አበባ የምንገኝ ባለማህተም ኦርቶዶክሳውያን ቅዱስ ዮሴፍ የዓመት ስለሆነ የዓመት ክብረ በዓሉ ነው። ነጫችንን ለብሰን ነጠላችንን አድርገን ዮሴፍ እንገናኝ።
የነ ትዝታው ዝግጅት አለ አይደል? ልክ የዛ ዕለት ዮሴፍ ይነግሳል አለ። በጣም ያሳፍር ነገር እኮ። ዮሴፍ ይነግሳል። ማን ነው ዮሴፍ? ወንድም አለ ዮሴፍ ይበልጣል ወይስ ኢየሱስ ይበልጣል? አይቀርም የተባለውን የዚህ ወንድማችን ትዝታውና የነ መምህር በጋሻውን ዝግጅት እሱን ለማሰናከል እዚህ ጋር ምን አሉ? የዛን ዕለት ዮሴፍ ይነግሳል። እኛ ዮሴፍን አናቅም። ወንድም አለ ምን አድርጎ ነው ዮሴፍ የሚነግሰው? ማን ነው ዮሴፍ? ለምንስ ዮሴፍ ይነግሳል ኢየሱስ እያለ? ይሄ ነው እንግዲህ ጨለማ ማለት። ከጠንቋይ ጋር ችግር የለባቸውም። ባዕድ አምልኮ ችግር የለባቸውም። መተት ችግር የለባቸውም። ማርያም ገብርኤል እያለ የሚዘክር ችግር የለባቸውም። ዋናው ግን የጌታዬ የኢየሱስ ክርስቶስ ስም ሲነሳ ያማቸዋል። What happened? ምን ሆናችሁ? ምን ሆናችሁ?
ኧረ እኔም ልጠይቃችሁ፣ ምን ሆናችሁ ነው ኢየሱስ ሲባል ያዙኝ ልቀቁኝ፣ ሌላው ሲጠራ ዝም፣ ማንንም እየጠራ መዋል አልችል ዝም። ኢየሱስ ሲባል ከየእንትኑ ይወጣል ሁሉ። ይህንን ስም ለእኛ አታሳይም። አረ ኢየሱስ ብቻውን ያድናል። ሕይወት ኢየሱስ ነው። ምንም ማድረግ አይቻልም። ስሙ ይህንንም።
ሃይማኖት እስልምና ብቻ ነው የሚያድነው፣ እስልምና ብቻ ነው የሚድኑት፣ ሙስሊሞች ብቻ ነው የምንለው።
እንዴት ቁርአን ለገሃነም ፈጠርኩኝ እያለ እንዴት አንተ እስልምና ያድናል ብለህ ትናገራለህ? ማስረጃ ሱራ 7 ከቁጥር 179 ላይ እንዲህ ይላል፣ ከገሃነምም ከሰዎችም ብዙዎችን ለገሃነም በእርግጥ ፈጠርን። ለዚህ እኮ ነው የእግዚአብሔር ቃል በሐዋርያ ሥራ ምዕራፍ 4 ከቁጥር 12 ላይ እንዲህ አለ፣ መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባው ለሰዎች የተሰጠው ስም ከሰማይ በታች ሌላ የለምና። ምን የለምና። ሁላችሁም comment ላይ ገብታችሁ መዳን በኢየሱስ ክርስቶስ ብቻ ነው እያላችሁ ጻፉ።
መዳን በሌላ የለም። በልጁ ያመነ የዘላለም ሕይወት አለ። በቃ በኢየሱስ በኩል ብቻ። እኛ ብቻ ነን ምናምን ፉከራ አይሰራም። መዳን በክርስቶስ ብቻ ነው የተጻፈው ነው። ቃሉ የሚናገረው ይህንን ነው። ሌላው የመዳን መንገድ ሳይሆን የመጥፋት መንገድ ነው የሚሆነው። ከኢየሱስ ውጭ ሕይወት የለም። ሕይወት ኢየሱስ ነው። ኢየሱስ ብቻውን ያድናል። ደስ አይልም? ይሄ ነው እውነታው። ስሙ ይህንንም።
አሁን እንዴት መሰለህ፣ እኛ ይሄ ነው ትክክለኛው ብለን የማሳየት መብትም ግዴታም የለን። ሲፈቀድልን ስንገባ እስቲ እናንተ የምትተቹ፣ እስቲ እናንተ እንዲህ የምታደርጉ፣ ጥያቄ አለን የምትሉ ኑ ግቡ፣ መድረኩ ቢሮ ይኸውላችሁ ስንባል ልክ ነው። ገብተን የራሳችንን ጥናታዊ ማስረጃ አቅርበን በዚያ ጥናት ቤተክርስቲያኒቱ እውቅና ስትሰጠን ድርሳናትን፣ ገድላትን የምንቀበልበትን፣ የምንተችበትን፣ የሚታረሙበትን፣ የሚያልፉበትን ነገር ልናቀርብ እንችላለን። ቤተክርስቲያኒቱ ተቅማጥ ከክርስቶስ ደም ጋር እኩል ነው ብላ እስኪ
የለም፣ እንደዛ የሚል የለም። ነገርኩት እኮ እኩል ነው የሚል እንደሚለው ማነጻጸሪያ የተደረገ ነው።
እንደ ማለት አንተን እኮ እንደኔ ወድሃለሁ ካለኝ
ቃል በቃል አንድ ጊዜ መርጌታ ቃል በቃል አንብቡትና የእርሶ ጥያቄና የእሱ መልስ ይነሳ። ማለት እርሶ የሚሉት ነገር እንደሚለውን እሱ እንደማነጻጸሪያ ነው ብሏል። ቃል በቃል አንብቡት። ከዚያ ለእሱ ቀጥታ ትርጉም መልስ ቢሰጥ የተሻለ ነው።
ወናሁ ትመውት በሕማም በብድል
ከላይ ጀምረህ አንብቡት።
ነጥቡ የሚፈለገው ነጥብ ይሄ ነው። ጌታችን ኢየሱስ ክርስቶስ መጣና ነው የሚለው።
ዋናው መታየትማ አለበት። ከላይ ምንድን ብሎ ነው ይሄን የመለሰለት የሚለው ነው።
ይኸውልህ ጌታችን ኢየሱስ ክርስቶስ ቃል ኪዳን ሊሰጣቸው መጣ
ምን ብሎ ነው ይሄን የመለሰለት? እኮ ከላይ ያንብቡት ቢመጡ
አይበዛብንም?
ከላይ ማለት
ከፍ ብለው ማለት ይዘቱ ይዞት የመጣውን ቢያንስ መነበብ አለ።
አንቀጽ ምናምን ወደ ላይ ከፍ።
ወበዘ ከመዝ ግብር ነበረ ብዙ ዓመታተ ወእምድኅረ አንኀ ቀዊመ ተሰብረ ታሕቲ አገዳ እግሩ ወነስእዎ አርዳኢሁ ወጠብለልዎ በአጽርቅት ወቀበርዎ ታሕተ እግረ ታቦት ወእምዝ ቆመ በአሐቲ እግሩ 7 ዓመተ ወእምኔሆን 4 ዓመት ኢሰትየ ማየ። ትርጉም እንዲህ ባለ ገድል ብዙ እንግዲህ በኋላው አራት ጦር፣ በፊቱ አራት ጦር፣ በቀኙ አራት ጦር፣ በግራው አራት ጦር ተክሎ 12 ጦሮች ተክሎ እየጾመ እየጸለየ እያለ በመቆም ብዛት አንዲት እግሩ ተሰበረች ብሎ ነው የሚተርከው። ይሄ ትርጉሙ። ከዚያ ይቀጥልና አሁን ግዕዝ ነው አሁን በሰፊው ያስቀመጥኩት። ጌታችን ኢየሱስ ክርስቶስ መጥቶ ቃል ኪዳን እየሰጣቸው ነው። እንዲህ ባለ ስራ ሳለ ለስም አጠራሩ ስግደት የሚገባው ጌታችን ኢየሱስ ክርስቶስ ወደ እሱ መጣ። ይሄ ነው እንግዲህ ታሪኩ። እኔ ሰፊውን ይህን ሁሉ ላለመሄድ ፈልጌ ነው። ቆይ።
አንተ ጋር አለ?
እኔ ጋር የለም።
እሺ።
ምንድን ነው ያዝከው አንተ?
ማለቴ ምንድን ነው እሱ ዋና ጽንሰ ሐሳቡ ምንድን ነው የሚለው?
ከላይ የትኛው
በሰማዕትነት በመሞቱ ፋንታ
ወደ ላይ አንብበው ስላልከኝ እኮ ነው። ከላይ አንብበው ስትለኝ ወደዚያ ከላይ መጣሁልህ።
ከላይ
አሁን አይችን ቆንጽለህማ አልቀበልህም እንዳትለኝ።
ጊዜ ቆይ፣ ከየትኛው ይጀመር?
የት ጋር ነው አሁን? ይሄንን እንግዲህ አላውቀውም፣ ራሳቸው የጻፉት ስለሆነ።
ግዕዙ ይኸውልህ፣ እኔ ሙሉ ቃሉ እኮ ነው፣ ገድሉን እኮ ሙሉ ቃሉን ነው ያወጣሁልህ። የኔ ማብራሪያ
ማስተማመኛ ነው። ይሄ በእጅ የተገለበጠ ስለሆነ አሁን እኔ ቃሉ የለም አይደለም ምሎት፣ ትርጉሙ ግን ልክ አይደለም ነው የምለው።
ግዕዙን አታምነውም? ትርጉሙን ሽቶ ግዕዙን አታምነውም? የግዕዙን ሙሉ ቃል አታምነውም?
ሳለ ለስም አጠራሩ ስግደት የሚገባው ጌታችን ኢየሱስ ክርስቶስ
አይ ከላይ ያለ በሰማዕትነት ሊሞት እንዳለና ያንን በቸነፈር መሞቱን እንደዛ እንደ ሰማዕትነቱ እንደሚቆጥርለት ነው የሚያመለክተው።
ይኸውልህ ይኸውልህ ከዚያ በኋላ መጨረሻው የግዕዙ መጨረሻ ቃል ምንድን ነው የሚለው? ወይም ወደ አማርኛው እንሂድ ዝም ብለን ግዕዙን። አንተ ከተቀበርክበት ቤተክርስቲያንም በታነጸበት ቦታ የተቀበረ ሁሉ በእኔ ዘንድ አይጎዳም፣ ገሃነመ እሳትን
ባጭሩ አሁን ምን መሰሎት፣ ይሄ ማንጸሪያ ነው። ከክርስቶስ ደም ጋር አይደለም ከምንም ጋር ተቅማጥን የምታነጻጽር ቤተክርስቲያን የለችም። መጽሐፍ ቅዱስ እንትን አይልም።
እንግዲያውስ
የተባለው ንጽጽራዊ ነው።
አሁን መድረክ ላይ ነው አንተና እኔ አሁን ህዝብ ፊት ነው እየተነጋገርን ያለ ህዝብ ፊት ነው።
እንደ የተባለበት
እውነት ለመናገር ተቆርጦ ካልተጣለ በስተቀር እኔና አንተ በህዝብ ፊት ነው ያለነው። እኔ ጽጌ የፈጠራ ገድል ጽፎ ካንተ ጋር ሊከራከር ቢመጣ ቅሌቱ ውርደቱ ለጽጌ ነው። ነገ ቲክቶክ ላይ፣ ዩቲዩብ ላይ፣ ሌላ መድረክ ላይ ና ጽጌ ተብዬ ተጋብዤ በጥያቄ ላበላ የምሆንበት መድረክ ይፈጠራል። ራሴን አላዋርድም፣ ቅሌት ውስጥም አልገባም። እኔ በራሴ ተማምኜ ቤተክርስቲያኔ ነው ያለችውን የተቀበለችውን ይዤ ነው የመጣሁት። ያ ከሆነ ትክክል አይደለም ነው የኔ ጥያቄ። ገና ይታረማል፣ ይታያል። ልክ ነህ። እንዲታረም ነው የኔም ጥያቄ ወደፊት። እስካሁን ግን ቤተክርስቲያኒቱ እየተጠቀመችበት ነው።
የኢየሱስ ደምና የተክለ ሃይማኖት ተቅማጥ እኩል ነው። ኢየሱስ ግን ብቻውን ያድናል። የሚገርም እኮ ነው። ተቅማጥን ከኢየሱስ ደም ጋር እኩል አድርገው ደሞ ይከራከራል። ይሄ ተረት ነው። ተረት ደግሞ ገዳይ ነው። ኢየሱስ ብቻውን በቂ ነው። ምንም ማድረግ አይቻልም። ስሙ ይህንንም።
እኛ እኮ የምንበላው የማርያምን ስጋ ነው ተብሎ አያውቅም። እኔ ምን እየሆን እንደሆነ ራሱ አይገባኝም። አልነበረም እንደዚህ፣ አልነበረም እንደዚህ። ከየት እንደመጡ የማይታወቁ ወፍ ዘራሾች፣ ይቅርታ አድርጉልኝ፣ ሲያንሳቸው ነው ለነገሩ። ወፍም አልዘራቸውም፣ ሰይጣን ነው የዘራቸው። እውነት እንዴ እግዚአብሔር ባልቀለደበት መቀለድ ምን ማለት ነው? እሷም ያላለችውን ልትለውም አትችለውም። አባቶችም ያላሉትን ያደግንበት ቤት ዶግማም ያላለውን አልተማርኩም። እንደሱ ምንም መኮንን አያስፈልግም። እኔ ይኸውላችሁ ቤተክርስቲያን ኖር ያለው የወጣንበት ቤት ያደግንበት ቤት እድሜ ልኬን ዶግማ የሚባለውን ትምህርት ሃይማኖት ሳስተምር ኖር ያለው ሳስተምር በጣም ትልልቅ አባቶችን አውቃለሁ የጠቀሙን። በእውነት እውነቴ ነው የምላችሁ። በዚህ ዘመን የምንሰማውን ቅራቅንቦ ሰምቼ አላውቅም። ይሄ ቀልድ አይደለም። ይሄ ዝም ብሎ በቃ የማያውቁ ሰዎች ናቸው ምናምን ተብሎ የሚታለፍ አይደለም። ይሄ ጨለማ ነው። ይሄ ጨለማ ነው ያልነበረ። ይሄ ትውልድ ያበቀለው አረም ነው። ይሄ ነውር ነው። ይሄ የኢየሱስ ክርስቶስን ስጋ በማቅረብ አንድ ጊዜ ተቀድሰናል። ክብር ለስሙ ይሁን።
የማንን ስጋ? የማንን ስጋ? የማርያምን ስጋ ነው? የኢየሱስን ስጋ። እስኪ ድገሙት ይሄንን፣ የኢየሱስ ስጋ በሉ እስኪ። ስጋዬን የበላ በሉ እስኪ። ደሜን የጠጣ የዘላለም ሕይወት አለው በሉ እስኪ። እኔ ከሰማይ የወረድኩ እንጀራ ነኝ፣ የሚበላኝ በሕይወት ይኖራል። ማንን የሚበላ?
እውነታው ግን ይሄ ነው። ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ስሙ ይሄንንም።
የዛ ቀን ከአገልግሎት ገብተን ተኝተን በሌሊት ላይ ብቻ መሬት በጣም ነበር የሚንቀጠቀጠውና እኔ ስለማላቅ በጣም በቃ ደንግጬ፣ መብረቅ አለ፣ ኃይለኛ ዝናብ አለ፣ ኃይለኛ መብረቅ አለ። በጌታ በኢየሱስ ስም ብዬ ከእንቅልፌ እንደነቃው አይምሮ ያሰበው ጌታ መጥቶ ነው የመሰለኝ። እና መጽሐፍ እንደሚለው ልባችን መዝገባችን ባለበት በዚያ አይደለ ለመነጠቅ እየተዘጋጀው ነው የነቃሁትና።
መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ እንደምናፍቀናል መድኃኒታችንን በዓይናችን ልናይ፣ ፊት ለፊት ልናይ።
አንድ ቀን እንሄዳለን። አንድ ቀን ፊት ለፊት እናያለን የታረደውን በግ ኢየሱስ ክርስቶስን። ከዚህ ሁሉ ችግር ወጥተን በሰላም ከሱ ጋር ኢየሱስ ብቻውን ያድናል። ለዛሬ የነበሩ ቪዲዮዎች እነዚህ ነበሩ። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። እወዳችኋለሁ። ተባረኩ።